لله رب العالمين. الحمد لله الحمد لله رب العالمين، والصلاة والسلام على رسول الله
صلى الله عليه وسلم.
وظهور المعازف.
وظهور المعازف من علامات وقت قيام الساعة الصغرى ነው እያየን ያለነው። ስለ ቂያማ ቀን መቆም ትንንሽ ምልክቶች ነው የምናየው። وظهور المعازف ሙዚቃዎች ይፋ መሆናቸው።
والخمر.
ሙዚቃ በይፋ፣ ሙዚቃ ድሮ ላይ ሙስሊም የተባለ ሰው ሳይሆን إنما يفعل ذلك عندنا الفساق። ኢማም አሕመድ ናም ኢማሙ ማሊክ ሲጠየቁ ስለ እንጉርጓሮ የድምፅ ቃና ያላቸው አረበኛ ሆኑ፣ ነብዩን ተወደሰ፣ ዘፈን ተወደሰ፣ አገር ተወደሰ፣ ዛፍ ተወደሰ፣ እኩል ማንም የሚወደሰው አካል ሳይሆን እዚህ አሰራሩ ላይ ነው። የሙዚቃ ቃና ማሰማት ላይ እንደ እነ ራያ አባ ሚጫ ማለት ነው። እና إنما يفعل ذلك عندنا الفساق ብለው ነው كما قرر ذلك ሼክ ኢዕቲሳም የተሰኘው ኪታብ ላይ ሻጢቢ ማለት ነው። ይህን አስቀምጦታል በደንብ አድርጎ በማብራሪያ። እና ድሮ ላይ እንደዚህ ፋሲቅ የተባሉ ሰዎች ነበሩ እንትን የሚሉት። አሁን ግን وظهور المعازف معازف እነዚህ ሙዚቃዎች ይፋ መሆናቸው፣ ሙዚቃ ይፋ መሆናቸው አንድ የቂያማ ቀን ምልክት ነው። እንግዲህ ዛሬ ላይ ኢማም ሆኖ እያሰገደ ሰውየው ልጁ ምንድነው ሙዚቃ ቤት ነው የሚከፍተው። በቃ ማሻአላህ ብቻ ሶደቃ ሲሆን እኛም ግር መብላት ብቻ፣ ያው ሀግ የሚለው የለም። ይሄው አንድ ምልክት። والخمر ኸምር ይፋ መሆኑ፣ ኸምር በአደባባይ እንግዲህ ይህን ወሎ በደንብ አድርጎ አረጋግጦታል። ከዚህ ፊት ወደ ታች ያሉ ወደ እኛ ሀገር ኮሬብ የመቃ የሚባል በሳይንት ስር እንዲሁ ጠላ የሌለበት ነው ከተባለ አይከድም። ሳይንት ሰርግ ጭራሽ አይከድም ማለት ጭራሽ ያ ጠላ የሌለበት ላይ አፈሪ ብላ ነው የሚባል። ኸይረን።
والزنا.
ዚና ዝሙትም እንዲሁ
እዚህም ትናንትና አንድ ክርስቲያን ተቆጥተው ባህላችን እያጠፉብን መጡ እያለ ሰርግ ላይ አስቀሩበት ኸምሩን እያለ።
እኮ ለምን እንደ ጥሩ ነገር ታይቷል። ወዚና ዝሙትም፣ ዝሙት ያልሰራች ሴትና ወንድ ፋራ ናት። እሺ።
والربا.
ወሪባ አራጣም እንዲሁ።
والحرير.
ሐሪር ወርቅ መልበስም እንዲሁ።
واستحلالها.
ወስትህላሉሃ እነዚህን ነገሮች ሁሉ ይፋ መሆናቸው ብቻ ሳይሆን ሐላል ናቸው ብሎ ማሰቡ፣ እስቲህላል ሐላል ናቸው ብሎ ማሰቡ።
وظهور الخسف.
ወልመስኽ ወልቀዝፍ። አዎ ኸስፍ የሚባለው እንደዚህ የኸስፍ የሚባል ነገር አለ። ይሄ የመሬት መገልበጥ መደንባት፣ መስኽም እንደዛው፣ ቀዝፍ በውሸት መሳደብ፣ ሸርሙጣ ብሎ መሳደብ አንድ የቂያማ ምልክት። ቀዝፍ ሸርሙጣ አሁን ቀላል እቺ እኮ ቀላል አንተ ሸርሙጣ የሸርሙጣ ልጅ ይሄ እኮ 100 ጅራፍ ያስገርፈዋል። ሸሪዓ ነው ሸርሙጣ ብሎ መሳደብ። መስኽና ኸስፍ አንድ ነው። የመሬት መደንባት ምናምን ማለት ነው።
والقذف.
ቀዝፍ የውሸት ስድብ፣ በሸርሙጣ ሰው መሳደብ ቀዝፍ ይባላል። ሸርሙጣ ብሎ መሳደብ የሸርሙጣ ልጅ ዛሬ እኮ አበሉ ገሌ ያበሉ ገሌ ውሽማ ነው ተብሎ ሲወራ ምንም አይቀፍም። አራት ምስክር ካላመጣ ነው አዎ አምጣ አራት ምስክር ይገረፍ ቢሉት የለውም። ሶስት ሁለት ምስክር ከሱ ጋር ሶስት ሆነው ቢመጡ አራት እስካልሞላ ድረስ ይገረፍ በሸር። ይሄ ቀዝፍ የሚባለው ይሄ ነው። በቃ በሽርሙጥና ሰዎችን إن الذين يرمون المحصنات የሚለው ማለት ነው። እሺ።
وتضييع الأمانة.
አማናን ማጥፋት፣
وإسناد الأمر.
ነገር ሁሉ መጠጋቱ
إلى غير أهله.
إلى غير أهله ያለ ወገኖቹ ማለት ነው። ሽምግልና ሲባል አባት ነው የሚያሸማግለው። ሽምግልና በሚባለው ልጅ ነው የሚፈርደው ማለት እዛ ቁጭ ብሎ በቃ ልጅ ሽምግልና ሐቂቃው የአባት ነው፣ አጠፋውም ማለት ነው። እንደገና ዒልም ደግሞ የዓሊም ዒልም ደግሞ ዲን ደግሞ የዓሊም ሁሉም ተገልብጧል። وإسناد الأمر إلى غير أهله። እሺ።
وزعامة الأراذل.
وزعامة الأراذل وزعامة الأراذل ርካሽ የሆኑ ሰዎች ታላቅ መሆናቸው። زعامة ማለት ርካሽ የሆኑ ሰዎች ታላቅ መሆናቸው፣ من الناس ከሰው ልጆች ርካሾች ሰዎች ታላቅ መሆናቸው፣ ታላቅ زعامة አበሉ ገሌ እኮ ትልቅ ሰው ነው ተብሎ መታሰቡ ይሄም አንድ የቂያማ ቀን ምልክት።
وارتفاع أسافلهم.
ዝቅ ያሉ ወራዳ ሰዎች ከፍ ማለታቸው ተመሳሳይ على خيارهم ከምርጦቻቸው በላይ ከፍ ብለው የትም ቦታ ላይ ብትገባ ማለት አሁን ስንት እድሜ ጠጥ የሆኑ በዒልም በተቅዋ የታነጹ ዑለማዎች እያሉ እንዲች ብለው ጉፍፍ ብለው የሚያወራው ጭራሽ ያው ቃፍና ገይን አደባልቆ የሚያወራው መሽቆል ነኝ መቅሪብ የሚለው ሰውዬ ማለት መቅሪብ በመቅሪብ ሶላት እንዲህ ብለው እያለ የሚመራው እሱ ነው።
على خيارهم.
ለምን የኢትዮጵያ ትቅደም እያለ ዙሮ የኪነት እየተባለ ሲበላ ሲጠጣ ኑሯል። በአንድ ላይ ያን ያውቃል፣ ቢሮ ስልክ አለው፣ ሰዎች ጋር ይተዋወቃል ተብሎ የመስጊድ ኮሚቴ ይደረጋል። ከዛ በኋላ ማሻአላህ ማመስ ነው። አንተ ሰው ተጠንቀቅ ብያለሁ፣ ልጆችን አሳድግ ይለዋል። አንድ ቀን ያን ሸኪውን
وولادة الأمة ربتها
ወዊላደቱል አመቲ ይቺ ባሪያ መውለዷ ነው። ረበታ ረባዋን ያው ኡሱሉ ሰላሳ ላይ እንዳወራ ነው። እሺ
وتطاولوا
ወተጣውሉ ፊል ቡንያን በህንፃ መፎካከር የቂያማ ቀን ምልክት። ይህ ሁሉ ሐዲስ አለው እና ወተባሂ ናስ ሰዎች መፎካከራቸው ፊ ዘኽረፈት መሳጅድ መስጂዶችን በማዋብ በመነቀሽ እንደ መስጂድን ጥሩ አድርጎ ሰርቶ ዒባዳ ምን ይሄ አይደለም። ዝም ብሎ በቃ ይና በሉ ገለ መስጂድ ማማሩ እነሱን ማሳናት የኛ ህዝብ ላይ እንደ ባለ ሀብት ህዝብ እኛ አይደለን እንዴ ከነሱ ልናንስ ነው አይነት ነገር ማለት ነው።
وتغير الزمان
ወተገይሩ ዘማን ዘመን መለዋወጡ ይሄ ከ77 በፊት ያለውና ያሁኑ እየቀል ዛሬ አሁን እንደቀላል አሁን ለታያን ረመዳን ይደርስ በዛ ሰሞን ረመዳን እያልከ እያወራህ እሺ ያው ይመጣልሃል ነው አጠር የሚለውም ነገር።
حتى تعبد الأوثان
ሐታ ትዕበደል አውታን ዘመኑ መቀየሩ ታቦቶች እስከሚመለኩ ድረስ ሁሉ ተሄዷል በሙስሊሞች።
ويظهر الشرك
ወየዝሃረ ሽርኩ ሽርክ ይፋ እስከሚሆን ድረስ ፊል ኡመት በኡመት አልኢስላም ውስጥ በቃ ይፋ ነገሩ ሁሉ ድሮ ላይ ወላሂ ነብዩ ሰለላሁ ዐለይሂ ወሰለም ተኸዙ ቁቡረ አንቢያ ለዕነቱላህ ዐለል የሁዲ ወነሷራ ተኸዙ ቁቡረ አንቢያ መሳጅድ እየተባሉ አሁን የነብዮቻቸውን ቀብር መስጂድ አድርገው የያዙ ነሷራዎችን አላህ እርግማት ያወርድባቸው እያሉ ዛሬ ደግሞ ከነብይ በታይ ያለ ወልይ ነው ሷሊህ ነው የሚባል ሰው ቀብር ይፋ በቃ የስጋ የደም መጠጫ ማጉሪያ ሆኗል ማለት ነው። ሱብሃንአላህ።
والسلام على المعارف فقط
ፈቀጥ እቺ ጥሩ ናት። እቺ ደግሞ በይፋ እያየናት ነው፣ በእኛም እየተተገበረች አጂብ ነው። ወሰላሙ ሰላምታ ማቅረብ አለል መዓሪፊ ፈቀጥ በምታውቀው ሰው ብቻ ቀሚስ ለበሰ ጥምጣም ለበሰ ተቅዋ አየህበት የሙስሊም ምልክት አይመለከትህም። እልፍ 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 በቃ ሰላምታ በሚያውቁ ሰዎች ብቻ መሆኑ የቂያማ ቀን ምልክት።
وكثرة التجارة
ንግድ መብዛቱ ምልክት ንግድ መብዛቱ ይኸው አሁን ዛሬ እንደው በንግድ የሚተዳደረው ሊበዛ ደርሶ። ወተቃሩቡል አስዋቅ ከተማዎች መቀራረባቸው አስዋቅ በማዕና ሚስር ከተማዎች መቀራረባቸው ድሮ ላይ ውሎ ተሄዶ ሁለት ቀን ተሄዶ ከተማ የሚገኝ አሁን ከተማ በጣም ይቀራረባል።
ووجود المال
አልከቲር ወውጁድ ልማል ልከቲር ብዙ ገንዘብ መገኘቱም የቂያማ ቀን ምልክት ፊ አይዲ ናሲ በሰዎች እጅ ላይ መዓ ዐደም ሹክሪ ምስጋና ካለመኖሩ ጋር ስንት ነው የተያዘባቸው አቅርቡ እያለ አብይ ወደ ስልጣን ሲመጣ አቅርቡ ቤታችሁን ባንክ እንትን ብራችሁን አስመዝግበዋል። ቤታችሁ እየመጣን ስንት እንትኑን ባንኩን ባለማመን ስንት ሚሊዮን ስንት ቢሊዮን ዲናር ያለው ሰው አለ በሳጥን እያለ ሲያወራ ነበር።
وكثرة الشح
እኛ ነን ያላየነው እንጂ እነሱ እኮ ጭራሽ
አሳይቶናል። በቀን ምን ያህል እንትን ምንዛሬ ገባ እያለ ካላስገባችሁ ከዚህ
አዎ እርምጃ ይወሰዳል እያለ ከዛ ያን ሁሉ ተናግሯል።
ግብ ግብ
የገጠሩ ሰው የባህር ዛፍ ቅጠል ያለው የገጠሩ ሰው ብር ያላቸው ሰዎች የሚበልጠዋል ከባህር ዛፉ ቅጠል።
ኧረ በጣም በጣም
ወላሂ የሚገርም ነው።
እየገባ
አላህ እንደው ሰብስቦ ሰጥቷቸዋል እዛው።
ኧረ ታወቅ
አንድ ጓደኛዬ 6 ሚሊዮን ብር ገብቶ ዝም ብሎ አካውንት ላይ
ያኛው እንደገና ያመለክታል እሪው
ተያዘ። እሱም አስገብቶለታል ተብሎ ድንገት ተወርቶበት ተያዘ። እኛ አላውቅም፣ ዝም ብሎ አካውንት ይገባል።
ያውልህ ኸይረን ወከትረቱ ሹሒ ስስት መብዛቱ ደግሞ ስስት ንፉግነት በጣም ይበዛል። ወከትረቱ ሸሃደት ዙሪ የውሸት ምስክርነት መብዛቱም
وكتمان وكتمان شهادة
ሸሃደት የሐቅን ምስክር መሸሸጉ ፉሕሽ አስጸያፊ ነገር ይፋ መሆኑ እንደ ዝሙት ያው ተመሳሳይ ወተኻሱሙ መከራከር ወተባጉዱ መጠላላት ወተሻሁኑ መኮራረፍ አንድ ነው።
وظهور الفحش وتخاصم ወተባጉዱ
ተባጉድና ተሻሁን መኮራረፍ እነዚህ ሁሉ መብዛታቸው ሁሉም ተዘጋግቶ 5 ዓመት 20 ዓመት ይቀመጣል። አጥርና አጥር ባንድ ሆኖ ሱብሃንአላህ። ወቀጢዓቱ ረሒም ዝምድና መቆረጥ ወሱኡል ጂዋር የጉርብትና ሁኔታ መክፋት ጉርብትና እንደው እንደው አላህ ይሻለ ሰው ምን ጸባው ቆጭቋጫ፣ ቁንጥጥ፣ አንበሳ፣ ነብር ቢሆንም እንደው ጉርብትና ላይ እንደው ወለንሳ ሰው አለ።
وسوء الجوار
አንዳንድ እንደው እድለኛ ማለት ተፈጥሮ ጅብልዩ ቆንጣጣ ሊሆን ይችላል። ጎረቤቱ ጋር ሰላም እንደው ነገር አይለቃቅም። ሀይ ሰልሽ እንደት ናችሁ አይዞት የሚላል። ደግሞ አንዳንድ ሰው ደህና ሰው ሆኖ ሲያበቃ እንደው በሌላው ነገር እንደው ጎረቤቱ ጋር እንደው ምን ተባለ፣ ዶሮዋ በዚህ ከዲያ አውቃ ነው የለቀቀቻት፣ ምራቋን እዚህ ላይ ተፍታለች፣ በዚህ በሩ ላይ የእሷ ልጆች ናቸው የሸኑት። እንደው ዝም ብሎ የሚነጫነጭ ሰው አለ። سوء الجوار أعوذ بالله። አየ ዘመን መቀራረቡ ደግሞ አምናና ዘንድሮ አንድ ወር ይመስላል።
تقارب الزمان وقلة البركة
በረካ ማነሱ في الأوقات በጊዜ ላይ ስራ የሌለው ሰው ሁሉ ስራ አስተዋር ያላል ስራ ስጠኝ እንደው እድሜን ጨረስኩ እያለ እናቱን ሄዶ የሚያይበት ጓደኛውን ሄዶ የሚያይበት ሰዓት የለም። مشغول ነው፣ ስራ የለውም። ገና ዱዓ እያደረገ ነው። ገና ሲሉት ባትሌ ነው። በቃ ወቅት ላይ በረካ ጠፋ። አጂብ እኮ።
وانتفاخ الأهلة
وانتفاخ الأهلة ጨረቃ መነፋቱ ትልቅ የሆነ ጨረቃ። ይህም በሐዲስ የጸደቀ ነገር ነው። አንደኛ ቀን ገና እስቲላል አድርጎ ሲወለድ በዚህ ምን በዚህ ብቅ ሲል እንዴ የሶስት ቀን ነው እንዴ ብለን ድንግጥ እንላለን። አሁን እኮ ሬዲዮ ሲያወራ ረመዳን ምናምን አንድ ቀን አብልቶናል እንጃ ነው የምንለው። በቃ ትልቅ ድሮ ላይ ግን በጣም 4 ቀን 5 ቀን ሆነ ማለት ነው ትልቅ አይሆን ክር ነው የምትመስል። ይሄም አንድ ምልክት።
وحدوث الفتن
وحدوث الفتن ፈተናዎች ሁሉ መከሰታቸው በየአይነቱ ፈተና ይከሰታል። ዛሬ ላይ ይኸው ኦሮሞ ነኝ ለማለት ተቸግረህ አማራ ይመታኝ ሆነ አማራ ነኝ ለማለት እንዲህ አለ አንድ ሰው የዛ እንትን ወለጋ አማራና ኦሮሞና ጥቁሮቹ በአሶሳ በኩል ሲመታቱ እኛ ድንበር ማለት እንደው አንድ ቀን መንደር 6 የምትባል እንትን አለች የ10 ብር መንገድ ላከኛ ከጉት እንደው መጡና 50ዎቹን ቢሮ ደጃፍ ፍርፍርፍ አድርጓቸው ህብረተሰቦች የመጡት አማራዎችን ጥቁሮች እንደ 50 50 51 ነገ እንመጣለን ብለው ደብዳቤ ጻፉ። እንዲጠብቁ ነው ቢሮ እንዲጠብቁ ብለው ፖሊስ ጣቢያውን ላኩበት። እሱ ዝግጅት አድርጎ ልማለ መጡና ያን ቀጥል አድርገው ሀዲስ ሲሉ ህብረተሰቡ 51 ነው። ታዲያ ምን እኔስ ተቸገርኩ አለ። ጥቁር ብሆን ተመኘሁ አለ። አንድ ያስቃል ኦሮሞ ጥቁር ብሆን ተመኘሁ፣ ግን ቀዮች ይገሉኛል ብዬ ፈራሁ። ያሸነፉ ቀይ ብሆንም ደግሞ ጥቁር ይገሉኛል። እንዲሁ አንድ ቀን ጥቁር አንድ ቀን ቀይ የምሆንበት እንዲሁ እንትን ባገኝ ቀልድ እና በጣም አሰቅቋል። መታወቂያ ይዘን አሁን ፈተና ብዛቱ በአማራ ክልል ስትመጡ ጣብ በዛ ከመጣ የኦሮሚያን መታወቂያ ይዛችሁ እዚሁ ሊያስቀሯችሁ ይችላል። እንትና ላይ ከሚሴ ላይ አምና በተደረገው ግርግር እዛ ላይ የኦሮሞ ልጆች ሲድኑ አማራዎችን ደብድበዋቸው መታወቂያ ማለት በተለያየ እና ፈተና መብዛቱ ያው ነው። ከቂጡዕ ሌይል ሙዝሊሚ እንደ ጨለማማ ሰዓት ቁራጭ ጨለማ ቁራጭ በቃ የጨለማ ሌሊት ቁራጭ ዳመና ያለው ጥቅጥቅ ያለ ጨረቃ ኮከብ የማይታይበት እንደሆነው እንደዚህ አይነት ፈተና ይበዛል። በቃ መሄጃ የምታጣበት።
ووقوع التناكر
بين الناس በሰዎች መካከል መቃቂያም መከሰቱ ووقوع التناكر بين الناس በሰዎች መካከል መቃቂያም መውደቁ።
والتهاون بالسنن
والتهاون ቸል ማለት ደግሞ بالسنن በሱናዎች التي رغب فيها الإسلام رغب فيها الإسلام እስልምና ያነሳሳን የሆኑ ይሄም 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 ሱና ነው ብሎ ስሩት ያለንን ነገር እነሱን ቸል ስለ ሱና አረገ ስለ ሱና ስለ ሽርክም አላስብም። ይሄማ ከወደቀ ቆይቷል።
وتشبه الشيوخ
بالشباب አጂብ እኮ ነው። ይሄ ሁሉ ሐዲስ አለ። وتشبه الشيوخ ሽማግሌዎች ማመሳሰላቸው بالشباب በወጣቶች። አሜሪካ ጀመረችው። አሜሪካ እኮ ይጾማሉ ታውቃላችሁ። ካፊሮቹ ሰኞ ሐሙስ ምናምን ሙስሊሞች ይጾማሉ አሏቸው። ከዛ በኋላ እየወፈሩ ሲያቀታቸው ጾም ቁርስ ሳይበሉ 10 ሰዓት ድረስ እንዳያረጁ እንደገና ቆዳቸው እንዲህ ሲል ቶሎ ብለው እንደዚህ በመሃል በመሃል እያስወጡ ወሽመጥ እየጣሉ ነው። እንደዚህ ጭምድድ አድርጎ እንዲይዛቸው አረጅ እንዳይባሉ ጸጉራቸውን ጥቁር ይቀባሉ። በቃ ጭንቅ 80 ዓመት ሆኗት እዚህ የ16 ዓመት ልጅ መስሎ ነው የሚሄድ በልብስ ነው። ከዛ እየተሳበ ይሄ ስቤ በሽታ ነው መጣ ኢትዮጵያ። አሁን ጠቅላላ ወንዱን ወንዱን የኛ እንደው ህዝቡን ሙስሊሙን የትንሽ ወንድሙን ሱሪ የለበሰ ነው። የትንሽን ትንሽ ያው ወላሂ የትንሽ ወንድም ማንም ሰው በቃ ሰፋ ያለ ሱሪ መልበስማ ፋርነት ነው ተባለ። ፋርነት ሰፋ ያለ ሱሪ ከየት እንደው እንዲህ ቸርገህ አቃርገህ ታስገባታለህ። በቃ ከባድ ነው። በቃ ይሄ ነገር ሁሉ እንግዲህ የቂያማ ቀን ምልክት ነው።
وكلام السباع ሲባዕ መናገሩ ደግሞ ይሄ እንስሳዎች ደረቅ ነገሮች للإنس ለሰው ማናገራቸው ይላል።
والجمادات
ገና ይሄ ይመጣል እያሉ ዑለማዎች እያወሩ ነው። በሌላ በኩል ተፈስሯል ያሉ ዑለማዎች አሉ። كلام السباع ማለትና جمادات ነው አንቴናው ሬዲዮ ማውራቱ አይደለም፣ እዚህ ሁኖ አሜሪካ የምንደዋወለው ያሉ ዑለማዎች ተገኝተዋል ከሳዑዲ ዑለማ። الله أعلم።
وحصر ماء الفرات
وحصر ماء الفرات ماء الفرات ደግሞ ምን መሆኑ ነው? እንትን ማለት ነው መፍለቁ ነው። حصر ማለት ተገሽልጦ መውጣቱ ማለት ነው። عن جبل ከተራራ ላይ من ذهب ከወርቅ።
عن جبل من الذهب وصدق الرؤيا
እኔ ምን እንደሆነ الله أعلم። وصدق رؤيا المؤمن የሙእሚን መናብ እውነተኛ ሆኖ መገኘት የአማኞች በዛን ሰዓት መናብ የሚያው ሰው በጣም አማኝ ከሆኑ እውነተኛ ሆኖ ይገኛል።
وما يقع من مدينة رسول
وما يقع የሚከሰተውም من مدينة رسول الله صلى الله عليه وسلم ከነብዩ عليه الصلاة والسلام ከተማ የሚከሰተው እሱም ያው ነው።
حيث
حيث تنفي الخبث እሷ ምንድናት? መዲና ቆሻሻን ምን ትላለች? ታወግዛለች መዲና።
فلا يبقى فيها إلا الأتقياء
እሷ ላይ አይቀርም الصالحون ሷሊህ ደጋግ የሆኑ አላህን ፈሪዎች እንጂ ሌላ አይቀርም። ይህም የቂያማ ቀን ምልክት ነው። ይህ እንደውም ከኩብራው ነው እያልን ነበር ሌላ ቦታ። እሺ።
وعودة الجزيرة
وعودة جزيرة العرب የአረቡ ደሴት የአረቡ ግዛት መመለሷ ነው።
مروجا
مروجا وأنهارا مروجا የጨው ባህርና وأنهارا ያው የውሃ ባህር ሆና መመለስ። جزيرة العرب እንዳለ ትፈልቃለች። ድሮ ላይ አረብ እኮ ውሃ የለም ታውቃላችሁ። አሁን እኮ ትልልቅ ውሃዎች አሉ። ለምሳሌ ነብዩላህ ኢብራሂም ልጁን ይዞ በመጣ ሰዓት አንድ ውሃ የለም። ማኡ ዘምዘም ለምን ፈለገ? አንድ ውሃ። ዛሬ ግን እዛም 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 አልፎ አልፎ ትልልቅ ውሃ አለ። ገና ይጨምራል ማለት ነው። ያው አገር ሲያረጅ ውሃ ያፈልቃል የሚባል ተረት አለ አንዳንድ ጊዜ ማለት ነው። እንደዛ የውሃና የጨው ምን ሆና ባህር ሆና ትመለሳለች።
وخروج الرجل
وخروج رجل ሰውየው መውጣቱ ነው የቂያማ ቀን ምልክት።
من قحطان
ቀሕጧን ከሚባል ሰው يدين له الناس ሰዎች ለሱ የሚተዳደሩለት ነው። አንድ ሰው ቀሕጧን ከምትባል ሀገር፣ ይቺ ቀሕጧን ማለት ሊባኖስ በሶሪያ በኩል ነው። ቀሕጧን ከሷ አንድ ሰው ይወጣና ደግሞ ሰው ሁሉ እንደ ነብይ ነህ ብሎ ሃይማኖት የሚከተለው ሰው ደግሞ ይኖራል። ይህም አንድ ምልክት።
وكثرة الروم
ሮሞች መብዛታቸው
وقتالهم للمسلمين
ለሙስሊሞች መጋደላቸው ያው ተጋድለዋል እኮ ብዙ አሳልፈዋል።
وقتال المسلمين
ሙስሊሞች መጋደላቸው ነው። ደግሞ የሁዳውን ይጋደላሉ። ሙስሊሙ ጦር ይነሳል። ይኸው ካሁን በፊትም አልፎ ይመጣሉ።
حتى يقول الحجر
ድንጋይ እስከሚል ድረስ والشجر ዛፉ እስከሚል አንተ ሙስሊም ሆይ هذا يهودي ይሄ ይሁዳ ነው እያለ እስከሚያሳይ فتعال ናቶሎና فاقتله ግደለው ብሎ እስከሚያመላክት ድረስ ይህም ጦር ይመጣል።
يا مسلم فتعال
ሙስሊሙ ድል የሚያገኝበት በወህይ እንደሚታገዝ አካል ነው። وفتح روما ሮማ መከፈቷ ነው።
وفتح روما
ይሄ እንግሊዝ ሀገር ነው ሮም።
كما فتحت
ቁስጠንጥንየቱ ቁስጠንጥንያ ካሁን በፊት እንደተከፈተችዋ መዲነቱል ቁስጠንጥንያ እንደተከፈተችዋ ሮማ እንግሊዝ ሀገር የሚከፈታል በኢስላም።
إلى غير ذلك من علامات الساعة
ከዚህም ውጭ ያለው ከቂያማ ቀን ከትንሿ ቂያማ ቀን ምልክቶች አሉ።
الثابتة في أحاديث الصحيحة
في الأحاديث الصحيحة የተረጋገጡ የሆኑ ከቂያማ ቀን ምልክቶች ብዙ አይነት አሉ። ያ ረብ ያ ረብ እንደው ያልሆነ የለም እዚህ ውስጥ ያልሆነ እንደው እንግዲህ ምናልባት እንደው እንትና ሮማ ትከፈታለች።